ሰላም ውድ የ YouTube channel ቤተሰቦቼ፣ እንኳን ደህና መጣችሁ። እንዴት ናችሁልኝ? ደህና ናችሁ? ዛሬ ደግሞ በጣም ቆንጆ የሚጣፍጥ ቀላል ሳምቡሳ አሰራር ይዤላችሁ መጥቻለሁ። በመጀመሪያ ቂጣችንን እናዘጋጃለን። ቂጣችንን በሁለት መንገድ ነው የምናዘጋጀው፣ በ oven እና በመጥበሻ። ሊጡን አንድ ላይ ነው የምናቦካው። በመጀመሪያ ሳህናችን ላይ 500 ግራም ወይም ደግሞ ግማሽ ኪሎ ፍርኖ ዱቄት እናደርጋለን። በመቀጠል ግማሽ የሾርባ ማንኪያ ጨው እናደርግና ከዱቄታችን ጋር አንድ ላይ እናዋህደዋለን። ጨውን ከቀላቀልን በኋላ ቀጥለን አንድ የሾርባ ማንኪያ ዘይት እናደርጋለን። ከዛ ውሃ እናደርጋለን። አንድ የውሃ ብርጭቆ እናዘጋጅና ቢያንስ ግማሹን እንጨምራለን። ከዛ ከዱቄታችን ጋር እየቀላቀልን ውሃ እንዳስፈላጊነቱ እየጨመርን እናቦካለን። ቆንጆ ሳምቡሳ ለመስራት መጀመሪያ ሊጣችንን በደንብ አሽተን ማቡካት አለብን። ቆንጆ ቂጣ እንዲሆንልን ውሃ እንዳስፈላጊነቱ እየጨመርን ሊጣችንን በዚህ መልኩ እናቦካለን። ከአንድ ብርጭቆ ውሃ ውጪ ትንሽ ጨምራለሁ፣ ሩብ የሚሆን። ሊጡ ከእጃችን ጋር መጣበቅ ሲያቆም ማለት ነው ውሃ መጨመር ማቆም ያለብን። ከዛ በደንብ ካሸነው በኋላ እንደዚህ ቆንጆ ሊጥ ሲሆንልን ላስቲክ ውስጥ አድርገን እንዳይደርቅብን ቢያንስ ለ30 ደቂቃ እናስቀምጠዋለን። ከ30 ደቂቃ በኋላ ሊጣችን ደርሷል። ከፌስታል እናወጣዋለን። ሊጣችንን በምናቦካ ጊዜ በደንብ ስናሸው የመያዝ ማለት ጠንክር የማለት እንትን ስለሚኖረው ስናዳምጠው በደንብ ልጥጥ አይልም። ግን እንደዚህ የተወሰነ ደቂቃ አስቀምጠን ስንዳምጠው በደንብ ለስለስ ያለና የሚታዘዝ ሊጥ ይሆንልናል። ከዛ ማዳመጫችን ላይ ዱቄት ወይም ደግሞ corn starch የበቆሎ ዱቄት እንነሰንስና ሊጣችንን ሁለት ቦታ እናካፍለዋለን። ከዛ ግማሹን በ oven እንጋግረዋለን፣ ግማሹን ደግሞ በመጥበሻ እንጋግረዋለን። ይህንን ትንንሽ size አድርገን እንቆራርጠዋለን። ከዛ እንደዚህ እያድበለበልን ሳህናችን ላይ እናስቀምጠዋለን። ሁሉንም በዚህ መልኩ ካድበለበልነው በኋላ ይሄ ሙሉ ሊጡ ነው፣ በ oven ም በመጥበሻም የምንጋግረው ማለት ነው። እንዳይደርቅ ላስቲክ ሸፍነነው ከዛ ማዳመጫችን ላይ ድጋሜ ዱቄት ነስነስ እናደርጋለን። ከዛ አነስ ያለ አድርገን እንዳምጠዋለን። በዚህ size እያደረግን ሁሉንም እንዳምጠዋለን። መጀመሪያ የ oven ኣችንን እናዘጋጃለን። ግማሹን 6 የሚሆን በዚህ መልኩ ከዳመጥን በኋላ ከዛ ማዳመጫችን ላይ ዱቄት ትንሽ እንነሰንሳለን። ከዛ ዘይት በደንብ እንቀባዋለን። ከዛ ዱቄት እንነሰንስበታለን። ከዛ የዳመጥነውን ከላይ እንደርባለን። አሁንም ዘይት እየቀባን ከዛ ዱቄት እየነሰነስን ስድስቱንም እንደራረባለን። ስድስቱንም ከደራረብን በኋላ ከዛ እንዳምጠዋለን። በጣም ጫን ብለን መዳመጥ የለብንም። ቀስ እያደረግን ከላይ ከላይ ብቻ ነው የምንዳምጠው። በተቻለ መጠን ቂጣው እኩል size እንዲኖረው ከዛ እንገለብጠዋለን። አሁንም ቀስ እያደረግን እንዳምጠዋለን። ከላይ ያለችው እንደዚህ ሰብሰብ ልትል ስለምትችል በእጃችን እንደዚህ ሳብ ሳብ አድርገን ከሌሎቹ ጋር እኩል እናደርጋታለን። Oven ኣችንን ቀድመን ነው ማጋል ያለብን በ200 ዲግሪ ሴልሺየስ ገና ሊጥ ለማዳመጥ ከመጀመራችን በፊት። እንደዚህ ሳሳ አድርገን ከዳመጥን በኋላ የ oven ባትራችን ላይ እናደርገዋለን። ባትራችን ላይ ካደረግን በኋላ በጣም በስሱ ትንሽ ዘይት ብንቀባው ቆንጆ ነው። Oven ውስጥ ስለሆነ እንዳይደርቅብን ከላይ ያለው ብቻ። ከዛ አንድ 5 ደቂቃ ከላይ ያለው ጠፈፍ ሲል ስናይ እናወጣዋለን። ይኸው እንዴት ቆንጆ ቂጣ እንደወጣልን። መሀሉ በደንብ ዘይትና ዱቄት ካለው ምንም አይጣበቅም። በተለይ እንዳልኳችሁ የበቆሎ ዱቄት ይሄ ሱፐር ማርኬት የሚሸጠው corn starch፣ እሱን ብትጠቀሙ more ቆንጆ ነው። ሊጡም በደንብ ተደርጎ ታሽቶ ስለተቦካ አይቆራረስም። በደንብ ያልታሸ ሊጥ ከሆነ ልክ እንደዚህ ስንከፍተው ቁርስርስ የማለት ባህሪ ሊኖረው ይችላል። ስለዚህ እንዳልኳችሁ ሊጡን በደንብ ማሸት ቆንጆ ነው። ከዛ ሁሉንም እንደዚህ እያደረግን እንነጥለዋለን። ከዛ የነጠልነውን አንድ ላይ ድጋሚ እንደራርበዋለን። መልሰን እንደዚህ ከደራረብነው በኋላ ዳር ዳሩን ቆርጠን እናወጣዋለን። ቆርጠን የምናወጣውን አንጥለውም። ያው ሳምቡሳ ስንጠብስ እንጠብሰውና በጣም ነው የሚጣፍጠው። ከሽ እያደረግን መብላት ነው። እኔ በጣም ነው የምወደው። ዳርዳሩ እንደዚህ ቆርጠን ስናወጣው ቆንጆ ቅርጽ ይኖረዋል። ከዛ አራት ቦታ እንቆርጠዋለን። መጀመሪያ እኩል ግማሽ ግማሽ እንቆርጠዋለን። በዚህ መልኩ ከቆራረጥነው በኋላ ወዲያው ፌስታል ውስጥ አስገብተን እንሸፍነዋለን እንዳይደርቅብን። ይኸው እንደምታዩት በጣም ስስ ቆንጆ የሆነ ቂጣ ነው ይወጣልን። የኦቭናችንን በዚህ መልኩ ካዘጋጀን በኋላ እንዳልኳችሁ ፌስታላችን ውስጥ እናደርገዋለን። በመቀጠል ደግሞ የቀረንን ስድስቱን ሊጥ በዚህ መልኩ እናዘጋጃለን። ያው ተመሳሳይ ስለሆነ ቅድም ባዘጋጀነው መልኩ ቪዲዮውን ቆርጬው ነው። ከዛ የጋለ መጥበሻ ላይ እናደርገዋለን። ከላዩ ጠፈፍ ሲል እንገለብጠዋለን። መጥበሻው ተለቅ ያለ ቢሆንም ቂጣው ትልቅ ስለሆነ ዳርዳሩ እሳት ያላገኘውን ቦታ እንደዚህ ሸርተት እያደረግን እሳት እንዲነካው እናደርጋለን። እዛ አሁንም እንገለብጠዋለን። በዚህ መልኩ እያገላበጥን ከለበለብን በኋላ እናወጣዋለን። ከዛ በተመሳሳይ መልኩ ይህንንም በትኩሱ እንልጠዋለን። ሁሉንም ከላጥን በኋላ እንደቀድሞ መልሰን ደራርበን ከዛ ዳርዳሩን እንቆርጠዋለን።
አሁን ደግሞ ምስራችንን እንሰራለን። ምስር አንድ ኩባያ ነው ያደረኩት። አንድ ኩባያ ካደረግን 2 ኩባያ ውሃ እናደርጋለን። ከዛ ተክተክ እስከሚል እንጠብቃለን። ልክ እንደዚህ ሲንተከተክ ጨው ጨምረን አነስተኛ ሙቀት ላይ አድርገን እንከድነዋለን። ከዛ ምስራችን ሲበስል በሌላ መጥበሻ ዘይት እናደርጋለን። ሽንኩርትና ባሮ አንድ ላይ ፈጭቸው ነው። ከዛ አንድ ላይ በደንብ አድርገን እንጠብሰዋለን። ሽንኩርታችን ከተጠበሰ በኋላ የቀቀልነውን ምስር እናደርግና አንድ ላይ የተወሰነ ደቂቃ እንጠብሰዋለን። ምስራችን ከተጠበሰ በኋላ የድንብላል ቅጠልና ቃሪያ እንደምንፈልገው መጠን እንጨምራለን። ምስራችን ሲደርስልን የሳምቡሳ ቂጣችንን ከላስቲክ እያወጣን እንጠቀልላለን። ሳምቡሳችንን በዚህ መልኩ ከጠቀለልን በኋላ ከዛ እንጠብሰዋለን። ዘይታችን ሞቅ ሲል ሳምቡሳ እንጨምራለን። ዘይቱ በጣም መጋል የለበትም። በጣም ከጋለ ሳምቡሳችን ወዲያው ቀይ ይሆናል። ግን ከወጣ በኋላ ክሽ ክሽ የማለት ባህሪ አይኖረውም። ሳምቡሳችን ልክ እንደዚህ መብሰል ሲጀምር እሳቱን አነስተኛ ሙቀት ላይ እናደርገዋለን። ለምሳሌ የኔ 6 ቁጥር ላይ ነው ትልቁ። ከዛ በ3 ቁጥር አካባቢ እናደርገውና እያገላበጥን ቀላ እስኪል ድረስ ቀስ ብሎ እንዲበስል እናደርጋለን። ሳምቡሳችን ልክ እንደዚህ ቀላ ብሎ ሲበስልልን እንደዚህ ጠለል እያደረግን እያወጣን የ kitchen ሶፍት ላይ እናደርገዋለን። ያው በመጨረሻም ሳምቡሳችን በዚህ መልኩ ደርሷል። እንዳልኳችሁ አነስተኛ ሙቀት ላይ አድርጋችሁ ቀስ አድርጋችሁ ስታበስሉት ሳምቡሳው በትኩስነቱ ብቻ ሳይሆን ቀን ሙሉ ውሎ ራሱ ፍርክስ የማለትና ክሽ ክሽ የማለት ባህሪ ይኖረዋል። አሰራሩም እንዳያችሁት በጣም ቀላል ነው። ምንም ውስብስብ ነገር የለውም። ያው ሳምቡሳ ስንሰራ ትንሽ አድካሚ ሊሆን ይችላል፣ ግን ደክመንም ደግሞ ቆንጆ ሳምቡሳ ሲሆንልን ደስ ይላል። ያው ረመዳንም እየመጣ ነው። ጠቅልላችሁ በረዶ ውስጥ፣ ፌስታል ውስጥ ወይም ሳቃ ውስጥ አድርጋችሁ ማስቀመጥ ትችላላችሁ። ሳምቡሳ የምትወዱ ሁላ ሰርታችሁ ሞክሩት፣ ትወዱታላችሁ። ስለተከታተላችሁን ከልብ ነው ማመሰግነው። አስተያየታችሁን ጻፉልኝ። ለ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በሌላ ስራ ቪዲዮ ድጋሚ እስከምንገናኝ ቻው።